አያሌው አይደሉም። በቅስና ማዕረጉ ነው ጳጳስ ማውገዝ። እንኳን ፓትርያርክ እንኳን ጳጳስ ይቅርና አለቃ አያሌው የአንድ ካህን ስልጣን መያዝ አይችሉም። የአንድ ቄስ ስልጣን መያዝ አይችሉም። እንኳን የአንድ ቄስ ስልጣን መያዝ ይቅርና የአንድ ዲያቆን ስልጣን መያዝ አይችሉም።
የበላይ ናቸው። አወገዘ የሚባለው ሰውዬ ግን የበታች ነውና እንዴት ይችላል የሚል ጥያቄ አቅርበውልኛል። እኔም ልመልስላቸው አልቻልኩም ነው ያሉ። በአካላት የበላይና የበታች የለም። ማን ነው አንዱን አንዱ የማያዝዘው አካል የለም። ራስ እላይ ስለሆነች እግርም እታች ስለሆነች አካል አይደለም የሚል አለ? እግር ቢቆረጥ ግድ የለም ብሎ ይፈቅዳል? ወይስ ራስ እግርን አልፈልግሽም ልትላት ትችላለች? ወይ ደግሞ እግር እኔ አንቺን ተሸክሜ መኖር አልችልምና ወግጅልኝ ብላ ራስን ትቃወማለች? አዎ፣ ህዋሳት አንድ አካል አንድ አካል ነው። ቤተ ክርስቲያንም አንዲት ናት። አገልግሎቱም አንድ ነው። በህብረት የሚፈጸም ነው እና አንዱ በሽተኛ ከሆነ ግን ሁሉም ይታመማል። ጥፍር ቢሆን እንኳን ሌላ ነገር ጥፍር ቢታመም ሁሉ በሽተኛ ይሆናል እንጂ አይ የለም እኔ ራስ ነኝ የታመመ ጥፍር ነው ምን አገባኝ የሚል የለም። ራስ መታቱ የሚብስ እዚያ ላይ ነው። በቤተ ክርስቲያንም አንድነታችን አንድ ነን። ማዕረገ ቤተ ክርስቲያን መያዣው፣ መጨበጫው፣ መጠቅለያው፣ ማሰሪያው፣ መፍቻው አንድ ቁልፍ ብቻ ነው። ይኸውም የቅስና ስልጣን። አባ ጳውሎስ ሌላ ቄስ አይደሉም። እኔም ሌላ ቄስ አይደለሁም። አባ ጳውሎስ ሁለት ጊዜ አልተሾሙም። እሳቸውም ቅስና የተሾሙ አንድ ጊዜ ነው። እኔም የተሾምኩ አንድ ጊዜ ነው። ሁለት ጊዜ የተሾሙበት ካላቸው እሺ በትርፉ ሊያሸንፉኝ ይችሉ ይሆናል ትርፍ በሰበሰቡት። ከዚህ በቀረ ግን የእሳቸውም አንድ ቀን የእኔም አንድ ቀን ነው። ስልጣነ ክህነት አንድ ነው። ማሰር ሀብቱ ደግሞ ማሰር፣ መፍታት፣ ማጥመቅ፣ ማቁረብ፣ መናዘዝ፣ ማስተማር እነዚህ ለቄሱ የተሰጡ ስልጣኖች ናቸው፣ መባረክ ጭምር። ከዚህ የተለየ አባ ጳውሎስ ገንዘብ የላቸውም። ከኔ የበለጠ የተለየ የተሰጣቸው የገመድ ማሰሪያ የለም፣ ወይም የሽቦ ማሰሪያ የለም፣ ችግር ብረትም የለም። ማሰር መፍታት እኩል ነን። ልዩነታችን ታዲያ እንዲህ ከሆነ ምንድን ነው ልትሉ ትችላላችሁ። ኤጲስቆጶሱ የመሾም የመሻር የማስተዳደር ስልጣን አለው። ይሄ ነው እንግዲህ የቤተክርስቲያን ማዕርጋት ሲጠቀለሉ ደረጃቸው 3 ይሆናል፣ ሲተነተኑ 7 ይሆናል። ሲጠቀለሉ 3 ማዕረገ ዲቁና አንዱ ነው። ሁለተኛው ማዕረገ ቅስና፣ ሶስተኛው ማዕረገ ኤጲስቆጶስና። ዲያቆን፣ ቄስ፣ ኤጲስቆጶስ ይሄ ነው። ከዚህ በላይ የለም፣ ከዚህ በታችም የለም።